ሃይማኖትና ሀገር ከተለያዩ 46 ዓመታትን አስቆጠሩ። በአቡ ዳውድ ኡስማን። ሰማይ ከምድር ቢደባለቅ አንዲት እምነት፣ የአንዲት ቋንቋና የአንድ ብሔር ማንነት የበላይነት የሰፈነባት ኢትዮጵያ መቼም ቢሆን ዳግም ተመልሳ አትመጣም። ሙስሊሞችን እምነታችሁን ተጠምቃችሁ ካልቀየራችሁ በሚል የሙስሊሞችን አንገት በሰይፍ ሲቀላ የነበረው የአጼው ስርዓት ዳግም ላይነሳ ከሞተ ከተቀበረ ድፍን 46 ዓመታትን ተቆጥሯል። ሀገርና እምነት ለየቅል ከሆኑ 4 አስርት ዓመታት አለፉ። በድሮ በሬ ዛሬ አይታረስምና። የዛሬው ኢትዮጵያ ሁሉም እምነቶች፣ ብሔሮችና ማንነቶች በእኩል የሚከበሩባት፣ በእኩልነት የሚኖሩባት እንጂ አንድ ሃይማኖት ወይንም ብሔር የበላይ ሆኖ ኢትዮጵያዊነትን የሚሰጥበትና የሚነፍግባት አይደለችም። ኢትዮጵያውያን ሁሉም በአንድነት ደሙን አፍሶ አጥንቱን ከስክሶ ያቆያት ሀገር እንጂ የአንድ እምነት ወይንም የአንድ ብሔር ተወላጅ በግላቸው የገነቧትና ያቆዩት ሀገር አይደለችም። የእምነት ነጻነትን ለማስከበር የሌሎችን እምነት መተናኮስ አያስፈልግም ነበር። ችሎ ለዘመናት የኖረን ሙስሊም ማህበረሰብ መቻሉ ሳያንስ ዛሬ ላይ ይስገድልን ብሎ መፎከር ጥጋብ እንጂ ሌላ ምን ይባላል? ዛሬ ላይ ለሌሎች ማጎብደድ አይደለም እንደ ድሮ ችለን የምንኖርበት ምክንያትም የለም። የጭቆና ዘመን አብቅቷል። በሀገር ተከባብረንና በእኩልነት እንኖራለን እንጂ ማንም ማንንም እንደ ድሮ አዝሎ አይኖርም። የድሮ ትርክታችሁ ታሪክ ሆኖ አልፏል። ታሪኩም ተረት ተረቱም ዛሬ ላይ ምንም አይፈይድም። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። ለአዲስ ቀን አዲስ አስተሳሰብ እንጂ አሮጌ ተረት ተረት አይጠቅምም። እምነትህንና ብሔርህን የምታስከብረው የራስህን አክብረህ የሌሎችን ስታከብር እንጂ ሌሎች የበታች ሆነው ለኔ ያጎብድዱልኝ በማለት አይደለም። ማንም የማንም አጎብዳጅ የሚሆንበት ዘመንም አልፏልና ያ ሙስሊም ማህበረሰብ በሙስሊምነቱ የሚሸማቀቅበት የጭቆና ዘመን አልፎ ጨቋኞችና የጨቋኝ አስተሳሰብ ተጋሪዎች እንዲህ የበታችነት ስሜት ውስጥ ገብተው ሲበሳጩ ማየትም ይገርማል። መፍትሄው ግን የጋራ ጭቆናን ማውገዝ፣ በማንም እምነት ላይ ምንም አይነት ጥቃት እንዳይደርስ ወይም ጉዳት እንዳይደርስ በአንድነት መከላከል፣ ለሁሉም እምነቶች ነጻነታቸውን መፍቀድና መቀበል፣ በእኩልነትና በመከባበር ማንም ለማንም ሳያጎበድድ መኖር እንደሚገባ በጽኑ አምኖ መቀበል በሰላም ለመኖር ዋስትናችን ነው። ከዚህ ውጪ በድሮ አስተሳሰብ ሙስሊሙ የበታች ሆኖ እየጨቆንከውና መጤነክ እያልን እንኖራለን ብሎ ማሰብ ከንቱነት ነው።